የሴጣን ሀሳብ ነው፣ ሴጣን አሳስቷቸው ነው አልኩት። ኧረ እንደውም እነሱ ናቸው የሚያሳስቱት አለች። እንዴት ነው እንዴ? ከላይ ከገሃነም ስድስት አጋንንት apparent መጥቶ ነበር አለ እኛ ጋር። Fresh fresh አጋንንቶች excited ሆኗል። ገና ሲገቡ "Oh my God" ሲያዩ ጥፍር ብቻ ነው። Wow, spa ነው እንዴ ነገር እንዴት? Oh my God። ከዛ አዛዡ በደንብ ልምድ አካፍላቸው እሺ፣ በደንብ አሳያቸዋለሁ ለመርማሪው እሺ ብሎ ይዟቸው ሲገባ ጨለማ ክፍል ወደ ታሰረ ሰው ማለት ነው። ይዟቸው እየገባ አረ ቤተሰብ ምንም አይታይም፣ ተደነባበርን፣ አይታይም፣ ፋኖስም ቢሆን ለኩሱት። ከዛ የመጀመሪያው ክፍል ሲገቡ ጥፍር በፒንሳ እየተደረገ ነው። ስድስቱም ደንግጠው አመልጧቸው ነው፣ አላሰቡትም። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ሲያማትቡ መርማሪው ጠፋ፣ ተሰለበ። ከዛ ቀጣዩ ክፍል ገቡ። ሲገቡ ደግሞ እዛ ማኮላሻ ክፍል ነው እና በጣም ብዙ ወጣቶች ብልታቸው ላይ ኮዳ ተንጠልጥሏል። እግዚኦ መሐረነ ክርስቶስ አሉ። በቃ ያለውን ማለት ምንድን ነው? ቆይ ቅዳሴ ነው እንደ የመጣችሁት? አይደለም እኮ እኛን እዛ ብልታቸውን መቼ ያስነኩናል። ገና ጠቅስ እናደርጋቸው ነው የሚሉት። ታድላችሁ እስኪ አስቀሩን፣ እዚህ ቦታ ፈልጉ አስቀሩናል። እንደናንተ አይነቱ ለእኛ አይመጥንም ተብሎ ተባረሩ። የአቅም ጉዳይ። አሁን ይሄን ሁሉ ስቃይ ሰው ሰው ላይ ሲፈጽም ማለት ነው። በአማርኛ ነግበኔ የሚባል ነገር ነበር አይደል? እሱ ነገር አያውቅም ማለት ነው። እንዴት ነው? ያው ጊዜው ደርሶ እኮ አሁን እየገቡ ነው። ያሰለጠኑት መርማሪ ቢጠብቃቸውስ? አስባችሁታል? ያሰለጠኑት መርማሪ ያስተማሩት እጁን ይዘው አንዱ ጀነራል ሲገባ እንዴ ጀነራል እርሶ መጡ፣ የኔ ጌታ ቁጭ በሉ ቁጭ በሉ የኔ ጌታ፣ ያው እርሶ እንዳስተማሩኝ ወጥሬ እየሰራው ነው። ድሮ ሰው እየመረመርኩ መረጃ ሳጣ ያንተ ድክመት ነው ይሉኝ ነበር አይደል? እስኪ አቅሜን ዛሬ ይፈትሹታል ጀነራል፣ ብቃቴን ያዩታል። ቁጭ በሉ። አታቢ እስኪ የምርመራ ቁሳቁስ አቀብለኝ።
ምን ምን ልስጥ?
ሜዞ 13፣ ስቴላ 12፣ ፊሳ፣ ፒንሳ፣ ሞርሳ፣ አሜሪካ ካቻቢቴ፣ ክሪክ፣ ኤሌክትሪክ፣ ባትሪ፣ ካቦ፣ ገመድ፣ መዶሻ እንዳረሳ። የኔ ልጅ የኤነትሬ ሞተር ነው እንዴ የምታወርደው? በለው መጀመሪያ ሞተርህን ነው የምናወርደው፣ ከዛ ጥያቄ እንጀምራለን። መገረፊያስ ምን ይሁንልህ? ሸውሸዌ አለ፣ ጥድ አለ፣ ባህር ዛፍ አለ፣ እንዳታስብ። እንደውም ቶ አንተ VIP አይደለ እንዴ? አንተ አቢ ቁልቋል አድርግለት። አሁን አውሬ ነው ችግሩ፣ አውሬ። ይኸው አንተ አቢ ደህና ጅብ አምጣ በእናትህ፣ የሀረር ጅብ እንዳታመጣ። እነሱ ከሰው ጋር መብላት እንጂ ሰው መብላት አይችሉም። አንድ ጅብ interview ተደርጎ አያችሁ? ሰሞኑን interview ተደረገ። ጅቡ ተናገረ እኮ። አንድ ፍሬ ልጅ ያመጡና ብሉ ይሉናል፣ እኛ አንበላም ማለት። ከዛ አንበሳ መጥቷል። እሺ አንበሳውን የ16 ዓመት ልጅ ብላ አሉት። እሺ አንበሳው ሳቁ አመለጠው። Prank ነው አይደል? ይሄ ነገር ካሜራ የታለ? ወሬውን ተውና ትበላለህ አበላም አለች አንድ መርማሪ አለች፣ በጣም የምትወጣጠር። አልበላም። አዲስ አበባ ድረስ እየመጣ አንበሳ ግቢ ድረስ እየመጣ አብሮኝ ፎቶ እየተነሳ ያሳደገኝን የኢትዮጵያ ሕዝብ አልበላም አለ። አልበላም። ያሳደገ እኮ አይበላም። ከዛ ያቺ መርማሪ ልውጥ አለች። እሱን እንዴት እንደምበላ በዲኤስቲቪ እናየዋለን አለች። አንበሳውም ልውጥ አለ። እንደውም ከአንቺ እንዳልጀምር ጅብ ፊት ሲላት ጭርቅ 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 እዛ ጎፈሩላችሁት። አሁን ሴት አንበሶች መሀል ቢገባ አትለዩትም። እኔ የምለው ይሄ ሁሉ የመብት ጥሰት ሲደረግ መብት ኮሚሽን የት ነበር? ይቻላል። አጨብጭባ፣ አይዞህ። እኔ ጌታ ጀመረና ፈራ። በኋላ ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን የድሃ ቋንጣ ነው የሆነብን። የድሃ ቋንጣ ታውቃላችሁ አይደል? ተንዠርግጎ ይሰቀላል። አንድ አመት እንደተሰቀለ ነው። ትነካና ወየውልህ እሱን እያየ ሽሮን ትጠበጥባለህ። ስራው ምንድነው? ህዝብ ግንኙነት ነው፣ PR ነው። ገባ ጎረቤት ሲመጣ ይኸው ስጋ እየበሉ አላቸው፣ ኦኮ ስጋ ነው ተመችቷቸዋል ይላል። ሰብአዊ መብት ኮሚሽን ፊት ለፊት ተሰቅሎ የውጭ መንግስታት ሲያዩት እንዴ ሰብአዊ መብት ኮሚሽን አላቸው መብታቸው ተከብሯል ይላሉ። ያየነውን ሙዳና የበላነውን ፍዳ እኛ ነን የምናውቀው። ልክ የሆነ ሰራተኛውን ስትሰርቅ ይዞ ያባረረ ቀጣሪ ነው የሆነብን። አንዳንድ የቤት ሰራተኛህን ምናልባት ሰርቃ ካባረርካት ማለት ነው እያደር ነው የምትደነግጠው። ምን ምን እንደጠፋ የምታውቀው እያደር ነው። ገባ ቀስ እያልክ ነው። ለምሳሌ ባለቤትህ ቁም ሳጥን ስከፍት ጥቁሩ ታይቷ የለም። እኔ አልፈልግም በቃ ክፉ ምንድን ነው ጥቁሩ ታይቶ ወስደዋል። ከዛ በወሩ locker ሽን ስከፍቺ ሀብልሽ የለም። ሀብሌንም ወስደዋል። እስኪ ተኮላሙት በይ ትላለህ። ሰብአዊ መብት ኮሚሽን ዜጎች ብልታቸው ላይ ኮዳ ተንጠልጥሏል ሲባል በስመ አብ ወልዶ መንፈስ ቅዱስ ኢትዮጵያ ውስጥ አይ ናይጄሪያ እየተገረፉ ተሰቃይተዋል ምናምን ሲባል እግዚኦ መሐረነ ክርስቶስ ምን አይነት ሀገር ነው ያለ ነው ይላል። አንተ ንገረና እኛማ ምን እናውቃለን እ ዜጎች ጉንዳን ላይ ተጥለው ሲባል እስኪ ሰብዬ ሙት በይኝ፣ ሰብአዊ ሙት በይኝ እስኪ። እንዴ ማለት አላቅም ነበር ለማለት ነው ወይስ እናውቃለን ብንናገር እናልቃለን? መውጣቱን ያው በፍርድ ቤት ተጣርቶ ነፃ መሆናችሁ ሲታወቅ ነው የምትወጡት። ማለት መቼ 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 ምን ያው እስኪጣራ ወርም ሊፈጅ ይችላል፣ አመትም የእጃቸው ነው። አለዛ መንግስት ሲቀየር ትወጣላችሁ። እስክሪፕቶ ስላልያዝን ነው እንጂ እንገባ ነበር። ግን እስክሪፕቶ አልያዝንም፣ ይዘን እንመጣለን። እሺ መች ትመጣላችሁ? ያው እስክሪፕቶ እስኪገኝ ወርም ሊፈጅ ይችላል፣ አመትም የእጃችን ነው። አለዛ መንግስት ሲቀየር እንመጣለን። ሰብአዊ መብት ኮሚሽን ውስጥ እኮ ለዜጎች መብት የታገሉ ሰዎች ነበሩ፣ የሞከሩ ሰዎች ነበሩ። መጀመሪያ አካባቢ ለምንድን ነው የዜጎች መብት እንትን የሚባለው ለምንድን ነው ምናምን ምናምን ሲሉ ምን አልክ? አይ መብት ምናምን ቀጨ ቀጨ ተደርገው ከሻቤ እዛ ከተቱና በከፍተኛ ሙቀት sterilize አደረጓቸው። ፀሐይ ላይ ነው ያሰጧቸው። ይሄ true story ነው። ከዛ የሚያውቁት ነገር ተነነ። የዜጎች መብት፣ የኢኮኖሚ መብት፣ የሰላም መብት፣ የእንትን መብት ስም ማን ነው? እኔ እንጃ፣ እኔ ምን አውቃለሁ? ሰው ልጠይቅ መጥቼ እዚህ ቀር ወይ እንዴ! ኢትዮጵያ ውስጥ መጀመሪያ ሰብአዊ መብቱ የተገፈፈው ማን ነው? ሰብአዊ መብት ኮሚሽኑ እኮ ነው። ሙች ማን ነው ስምሽ? ሳቅሽ ደስ ይላል። ስምሽ ማን ነው? ራሱ ኮሚሽኑ እኮ ነው መብቱ የተገፈፈው መጀመሪያ። እንዴ መሰላችሁ ህገ መንግስቱ ላይ ይቋቋም ተብሎ በተወሰነ በ10 አመቱ ነው የተቋቋመው። በ10 አመቱ እኔ ግን አልቋቋምም እንዴት ይርገጥ። እሺ እሺ ችግር የለም። በ5 አመቱ እኔ ጸድቆልኛል እንዴ ለምንድን ነው የማልቋቋመው ሲል አይነ ስብህ እንዳላጠፋ እሺ ችግር የለም እሺ። በ10ኛው አመቱ እኔ በቃ የማልቋቋም ከሆነ ሲል ኦ ጠገብሽ፣ ፒንሳ አምጣ እስኪ ፒንሳ አምጣ ሲባል በቃ ስፈልጉኝ ጥሩኝ ስልክ ያላችሁ አይደል እያለ ተሰቃይቶ እኮ ነው የተቋቋመው። ይሄ ማለት እኮ ሚስት አግብተህ በ10 አመቱ ያ ነገር ሲደርስ ማለት ነው። ያገባን የሳቀው ያውቀዋላ፣ ያላገባው አልገባውም። ምን ማለት ነው?
በየቀኑ እያያት አስበዋል። በቃ አንተ ሶፋ ላይ ነው የምተኛው። ምርር ብሎ አንድ ቀን ልብስህን ሰብስበ በቃ እኔ ከአንቺ ጋር ማልተኛ ከሆነ ስትል እሷ የፈላ ውሃ በድስት ይዛ እየመጣች ነው። አቤት ምን አልክ አባዬ? እማተኛ ከሆነ ምን ማለቴ ሶፋው እንዳይጎዳ መሬት ልተኛ ልልሽ ነው። አይ ኮሚሽን። ስለዚህ ማለት ነው ከዚህ በኋላ መብቱን አስከብሮ መብታችንን የሚያስከብር፣ ግለሰቦች ሽጉጥ እያወጡ የሚያስፈራሩት ሳይሆን ሕግና ሕሊናው ብቻ የሚመሩት ሀቀኛ ሰብአዊ መብት ኮሚሽን ይቋቋማል። እንደው ስለ መብት ካወራን ማለት ነው ከመብቶች አንዱ የትምህርት መብት ነው አይደል? የትምህርት መብት። አባይ ስም ማን ጠፋ ተጎላ ብያለሁ። አይተው ታውቃለህ? የትምህርት መብት አግኝተው ታውቃለህ? አይቶትም ያውቃል እዚህ ውስጥ? በነገራችን ለልጆቻችን እንግሊዝኛ 9 ደቂቃ ሲያወሩ ምናምን ኢትዮጵያ ውስጥ ትምህርት የተስፋፋ መስሏችሁ ከሆነ ተሳስታችኋል። አይደለም። አሁንም 3 ሰዓት በእግራቸው ተጉዞ ትምህርት የሚማሩ ወገኖች አሉ። አይደለ? ሰው እንደ 3 ሰዓት ተጉዞ ይማራል። ትምህርት ነው ስደት ነው እንዴ? ሞያሌ የሚኖር ኢትዮጵያዊ እኮ 3 ሰዓት በእግሩ ቢጓዝ ሞምባሳ ይገባል ኬንያ፣ ያለ ስንቅ ያለ ቪዛ። ዩኒቨርሲቲ በድንጋይ ማነጽና ትውልድን በእውቀት ማነጽ በጣም ይለያያል። ብዙ ሰው፣ በጣም ብዙ ሰው በ English language BA ዲግሪውን ይዞ ማለት ነው ሞል የሚለውን ሞላ ብሎ የሚያነባው። ሴንቸሪ ሞላ፣ ፍሬንድሺፕ ሞላ፣ ኤድና ሞላ። ሞላ ግን ስንት ፎቅ ነው ያለው? ፓራሲታሞልን ማለት ነው። እዚህ ጋር እንደውም አንድ ዶክተር አለ። ፓራሲታሞልን ፈረሴ ታሟል ብሎ የሚያነብ ሰው አለ። ፋርማሲ ሄዶ ጽድት ብሎ ጽድት ብሎ ሱፉን ለብሶ ፋርማሲ ገብቶ ፈረሴ ታሟል። የእንስሳት ሐኪም እዛ ጋ ነው። ነፍስ አልገባም እንዴ? ፈረሴ ታሟል ስጠኝ። ምን ልስጥ? ፈረሴ ታሟል እኮ የፈረስ መድኃኒት የለንም አልኩ እኮ፣ እዛ አትሄድም። ምንድን ነው ፈረስ ፈረስ የምትለው? ፈረስ ይርገጥ ጇናም ጓውን ለብሰህ የተማረ ትመስላለህ ብሎ ተሳድቦ ሄደ። ትምህርት መብት። ኢትዮጵያ ውስጥ እኮ በጣም ብዙ ሰው አስገድደው የደፈሩት ዩኒቨርሲቲዎቻችን ናቸው። አንተ እኔ አማርኛ ልማር እንግሊዝኛ እንደምላጭ ይቆርጠኛል ይቅርብኝ ስትል ነጥብ አያስገባም ትባላል። ስለዚህ ወደ ሳይሆን በግድ ተማር እንግሊዝኛ ትባልና በግድ በ English language BA ዲግሪን ይዘህ ፓራሲታሞልን ፈረሴታሞል ብለህ ብታነብ ይፈረድብሃል። እንዴ! ይሄ ማለት እኮ የተማሪን ጭንቅላት በእውቀት አስገድዶ መድፈር በግድ። እኛ ሀገር በቃ ምን የመሰለ ዲዛይነር የሚሆነውን ሰውዬ ማለት ነው ሕክምና አስተምረን የማህፀን ዶክተር አድርገ ነው ጽንስ ባየ ቁጥር ቀዶ መስፋት ያምረዋል። ምን የመሰለ የ sales ባለሙያ የሚሆነውን ሰውዬ ፖለቲካ ሳይንስ አስተምረን ዱቅ አድርገ ነው መሬት ባየ ቁጥር ቆርሶ መሸጥ ያምረዋል። ምን የመሰለ መካኒክ የሚሆነውን ሰውዬ መርማሪ አድርገ ነው እኮ ነው ጥፍር በፒንሳ ነቅሎ ጊነስ ላይ ያስመዘገበ ነው። አጎቴ ሰራተኛውን የማታ ያስተምራታልና የማታ 6 ወር ተምራ አንድ ቀን አልማዝ 4 ሲደመር 4 ሲላት 27፣ ጆሮውን በስቴኪኒን የጎረጎረው። ምናልሽ? 27። ምን ታርግ እሸቱ? በተደጋጋሚ ሚዲያ ላይ የሰማችውን ቁጥር እኮ ነው። ምን ታርግ? የትምህርት መብት፣ የጤና መብት አለ። ባለ scarf፣ scarf ኡ በጣም ያምራል። ስም ማን? ብርሃኑ። ብርሃኑ ያምራል። የጤና መብት ኢትዮጵያ ውስጥ አለ የለም? እሱ ነው ያለው። ቅረጹልኝ፣ ቅረጽልኝ ያለውን ሰምተሃል? የለም፣ እንተያያለን። ይናፍቃል እኮ የጤና መብት። በእርግጥ እኔ ገና ለገና ለቀልድ ብዬ መንግስት በጤናው ዘርፍ የሰራውን ስራ ማዋደቅ አልፈልግም። እኔ እንዴት አድርጎ እንደሆነ አላውቅም። ኢትዮጵያ ውስጥ በሽታ ሁሉ ድራሹ ጠፍቶ ሁለት በሽታ ነው የቀረው። ጨጓራ የለ፣ ካንሰር የለ፣ ጉበት የለ፣ ኩላሊት የለ። እስኪ መንግስት ሆስፒታል ሄደህ ተመርመር። ውጤቱ ሲመጣ ምንድን ነው? ታይፎይድ እና ታይፈስ። አግዟት፣ ኧረ ብቻዋን ምን ነው? አይዞሽ፣ መድኃኒቱን ካልጨረስሽ አይለቅም። እሺ፣ የተሰጠሽን ጨርሽ፣ ጭርስ ነው።
ዶክተር ራሴን ታይፈስ ነው ያዞራል። ኧረ አይደለም ዶክተር ታይ አቧታ ጨና ዶክተር በኮብል ተፈንክቼ እኮ ነው። ታዲያ በማሰሻ የተኩሱላ እዚህ ምን ታደርጋለህ? እዚህ ካለፈ ከስራ ጋር የሚያያዝ በሽታ። ስራ ምንድን ነው? እኔ ወፍጮ ቤት ነው የምሰራው። ትሸከማለህ እንዴ? በፍቅር በቃ ያንተ ዲስክን የተንሸራተተው እንደውም ያንተ ዳልጧል፣ scratch አድርጓል። በልና ወልውለው። ኢትዮጵያ ውስጥ ይሄ ሁሉ ነገር ሲፈጸም እናቶቻችን እንባቸው አልቆ እዥ ሲያለቅሱ ሀገር ልጆቿን እያየች ስታነባ እንባ ጠባቂ የት ነበር ነው ወይስ እሱንም ኮርኩመውት አንድ ጥግ ዱቅ ብሎ የኔንስ እንባ ማን አየው? እኔ ስሙ ራሱ ደስ አይለኝም። እንባ ጠባቂ በቃ እንባ ጠባቂ ያልነው ስራው እንባ መጠበቅ ነው። ማልቀስ አለማልቀሳችንን እየጠበቀ ሪፖርት ያደርጋል። ይኸው እዚህ እያለቀሱ አይደለም፣ ምንድን ነው እንባ የለም፣ ችግር የለም እናስለቅሳቸዋለን እኮ ተፍተፍ በሉና ስራ አሰሩኛ። እስኪ የተወሰነ ያለሽ ነው እንዴ ነገሩ? እንባ ጠባቂ ብለህ ነው ምን ያርግ? ስሙ ቢቀየር ደስ ይለኛል። ሀገራችን እኮ እንባ ጠባቂ ሳይሆን እንባ አባሽ ተቋም ነው የሚያስፈልጋት። ሀገሪቱ ላይ ሲሆን ግን ፍርድ ቤት የት ነበር? እኛ ሀገር ዳኞች የፖለቲካ እስረኛን በጆሮ ነው እንደሚዳኙት፣ አያዩትም። ፊት ለፊት እንዳታዩ ተብሏል። ማለት ደህና እየተራመደ መጥቶ ቃል የሰጠው ሰውዬ ማለት ነው። በ15 ቀኑ ለቀጠሮ ሲመጣ በኤሌክትሪክ ተጠብሶ ፊቱ የበርገር ስጋ መስሎ እግሩ ሶስት ቦታ ተሰብሮ ሁለት ፌዴራል ብብትና ብብቱን ይዞት እንደ ፍቅረኛ እየጎተተው ፍርድ ቤት ሲገባ ዳኞች ይሄን አይተው መረዳት ያቅታቸዋል እንዴ? ግልጽ እኮ ነው። እንደው አሁን አልፎ ነበር እንላለን እንጂ በጣም ብዙ ወጣት ሀገራችን ላይ የፌዴራል DSTV ነበር። ያልታደለ ወጣት። እኔ አዲስ አበባ ዩኒቨርሲቲ እያለሁ በ2002 ብጥብጥ ነበር። አዲስ አበባ ዩኒቨርሲቲ ኃይለኛ ብጥብጥ ነበር እና ልክ ብጥብጡ ሲጀመር dorm ገብተን መንቀጥቀጥ ጀመርን። አቤት ምን አለ ቢቀርባቸው። ምክንያቱም ከብጥብጡ በኋላ የሚመጣውን እናውቀዋለና የሚመጣውን እናውቀዋለን። በመኪና ተጭነው መጡ ፌዴራሎች። ግቢውን አጥለቀለቁት፣ አጸዱ። ከዛ dorm መጡ dorm ኮኮኮ ማማ ወተት አለ locker ውስጥ። ማን ነው? ክፈት። ከዛስ ከፍታና ከፍት ወድቄ ነው ክፍት። ከዛማ በነፍስ ወከፍ የሚደርሰንን ሰጡና እያስፈረሙ እንዳቀላቅል አራት ቦክስ አምስት ጥፊ ስድስት ካልቾ ለዚህኛው፣ አራት ቦክስ አምስት ጥፊ ዘጠኝ ካልቾ ለዚህኛው፣ ለዛኛው ሁለት ይበቃዋል ይሞትብሃል። እያስፈር እንዳ የተመታውን ካልተመታው እንዳቀላቅለዋል። ደግሞ የሆነች ጥቁር ዱላ አለቻቸው አባቴ፣ የሆነች አቃጣሪ ዱላ ኤዲያ አቃጣሪ ነገር ነች። ጀርባን ሲለምጥ ዞራ ደረት ጋሼ ምን እንደመታኝ ለማወቅ እውቀት ሲኖር ጥሩ ነዋ። ዝም ብለህ ተመተህ ሳታውቀው አይደብርም? ምን የመታ ተብለህ ቤት ትጠየቃለህ። ምን ልትል ዶክተር ጋር ሄደህ እኔ እንዴት እንደሆነ ውስጥ እግሬ መሰለኝ ምን አውቃለሁ። ከዛ ከ dorm አሰልፈው ይዘውን ወጡ። ግቢ ውስጥ በነፍሳችን የተጫወቱብን ያኔ ኮብልስቶን ነው አሰልፈው ወጡ። እና አንደኛው ዋኝ እ ዋኝ ዋኝ ኧረ ጋሼ ሰምጥባለሁ ዋና አልችልም። ልምጥ ያደርገዋል። ብራብሮ ልዋኝልህ እንትን የጀርባ ላድርግልህ እንዴ የቱ ይሻላል? ምን እሷን ዱላ ከቀመስክ ምንም ነገር ታምናለህ። ምንም በቃ የማታምነው ነገር። ስም ማን ነው አንተ? ዳንኤል። ምን አስቸኮለ? እሱን የጠየኩት እንጂ ይሄን ያለ ዱላ ና volunteer ተመዝገብ እዛ ካምፕ። ስም ማን ነው? ታምራት። ጾታ ምንድን ነው? አይ እርግጠኛ ለመሆን ነው። ዝም ብዬ እንትን ከምል አይሻልም? ወንድ ነህ ታሜ። አንዴ ለምጦ ሴት ነህ ካለ እንዴ የ6 ወር ነፍሰ ጡር ነው ቅሪት ነኝ እያቅለሸለሸኝ ነው ላስመልስ የምትለው እሷን ዱላ እኔ ያልቀመሳችሁ የቀመሳችሁ አጨብጭቡ። የቀመሳችሁ እንዴ መድኃኒዓለም ያልቀመሳችሁ እስኪ አጨብጭቡ። እኛ ሀገር እኮ ይኸው አያችሁ እኩል ነው ጭብጨባው። ቅንጅት ሲጠራም አንድ አደባባይ ሰው ይወጣል። ኢህአዴግ ሲጠራም አንድ አደባባይ ሰው ይወጣል። እኛ ሀገር ቆይ ማለት የቀመሳችሁ አጨብጭቡ ስል አጨበጨባችሁ፣ ያልቀመሳችሁም ስል አጨበጨባችሁ። በዜንደር ነው እንደቀመሳችሁት? ያልቀመሳችሁ እኔ ብቀምሱ ጥሩ ነው። Like ከሴቶችና ከህፃናት በስተቀር ይሄ በተለይ ኑሮን የሚያማርር ሰው፣ እኔ ግን ኑሮዬ በጣም በስቃይ የተሞላ ነው፣ አንተም ረሳኝ የሚል ሰው ካለ ማለት ነው ስፖንሰር አድርጉት። Seriously ስፖንሰር አድርጉት። ምክር አይደለም የሚያስፈልገው። አንድ የፌዴራል ዱላ ህልም ሲያደርግ ሃሌሉያ የኔ ጌታ ለካ ስታንቀባርረኝ ነው የኖርከው። እቺን ዱላ አትድገመኝ እንጂ ሌላውን ለኔ ተወው፣ ሌላውን ለኔ ተወው። ቆይ ፖሊሶች ሲሰለጥኑ ማለት ነው የተግባርም የጽሁፍም ነው አይደል ስልጠና። እንግዲህ መቼስ የጽሁፉ ላይ አንድ ሰው ሲያዝ መብት አለው። መብቱ ምን ምንድን ነው? ይሄ ሰውዬ ልክ እንደተያዘ በ24 ሰዓት ፍርድ ቤት ትቀርባለህ። ዝም ማለት መብት አለ። የምትናገረው ነገር ፍርድ ቤት እንደ ማስረጃ ይቀርባል። ጠበቃ ማግኘት ትችላለህ። ቤተሰብ ጋር መደወል ትችላለህ ተብሎ መብቱ ሊነገረው ይገባል ተብሎ መቼም ፖሊሶች ይማራሉ ብዬ አስባለሁ። እኛ ሀገር ተግባሩን ብቻ ነው እንደሚሰለጥኑት። እንደተያዝክ እኮ ነው ምርመራ የሚጀመረው። መንገድ ላይ ወዴት ነው? እኔ ሱቅ። ምን ልገዛ? ሻይ ቅጠል ልገዛ። ማን ላከ? ዘለቀ ነው ላከ። ሳትመቱኝ ጥያቄ የለም። እውነቱን ተናገር። ምንድን ነው የላከ? እኔ ሻይ ቅጠል ልገዛ ያው 10 ብር። አትናገርም። ዱላውን አምጣው። ወይ ካልሆነ ጠይቄው ልምጣ። ምን እንደላከ ግራ ይገባል። ዜጎች እንደዚህ ሲቀጠቀጡ እኔ አንድ ቀን ግራ ገባኝ። የሆነ ጠበቃ ጋር ሄድኩና አባኪያ እኛ ሀገር ግን እንዲህ ነው ህጉ፣ ማለት በህግ መምታት የተፈቀደለት ሰው አለ አልኩት። ኧረ የለም አለ። እና ፌዴራል አደባባይ ላይ እየከሸከሸ ለምንድን ነው በህግ የማይጠየቀው? ምን ቢለኝ ጥሩ ነው? ምስክር ስለሌለ። ልክ እኮ ነው። ማን ጀግና ነው ኢትዮጵያ ውስጥ ፌዴራል መታው ብሎ የሚመሰክር? ነፍሴ ትመሰክርልኛለህ? አሁን እኔ ብመታ እሺ ባያደርገው እሱኛው ፌዴራል ነው ትላለህ አትልም? እኔም አልቀየምም። እንዴ ሁለታችንም ከምንተኛ ቢያንስ አንተ እየተመላለስክ ጠይቀኝ። ዓለም ላይ አደባባይ ላይ ተሰርቶ ምንም ምስክር የማይገኝለት ወንጀል እኮ የፌዴራል ዱላ ነው። አንዳንዴ ደግሞ ፍርድ ቤት የግድ ምስክር አምጡ ማለት የለበትም።
አንዳንድ ወንጀሎች እኮ ምስክር አይገኝላቸውም። ለምሳሌ በጣም ብዙ ሴቶች ከተደፈሩ በኋላ ደፋሪው ነፃ የሚወጣው የሚመሰክርበት ስለሌለ ነው። እንዴ ምስክር አቁሞ የሚደፍር ሰው አለ እንዴ? ምስክር ቢኖር እኮ ስትደፈር ያስጥል ነበር። እኛም ደግሞ እንደ ማህበረሰብ ችግር አለብን። እንደ ማህበረሰብ ምን ችግር አለብን? አንዳንዴ ወንጀል በበቂ ምክንያት ከተደገፈ እንቀበለዋለን። ለምሳሌ አንዲት ሴት ተደፈረች ሲባል ስንሰማ እንደነግጣለን። በስመ አብ በእናትህ ምንድን ነው? የት ነው? ኧረ ተዋት እባክህ፣ እዚህ ሺሻ ቤት አብራቸው ውላ ማታ ደግሞ አፍረተ ስጋዋን የሚያሳይ አጭር ቀሚስ ለብሳ አብራቸው ስትጨፍር አድራ ነው ይሄ ነገር የደረሰባት ካለ፣ ኦ ታዲያ እርቃኗን አብራ ስትጨፍር አድራ ምን ያርጓት የምንል ብዙዎች ነን። አንድ ሴት እርቃኗን የሚያሳይ ልብስ ለብሳ ስለጨፈረች መደፈር አለባት? ምን ነው እዚህ ጎረቤት ሀመር እርቃናቸውን ኢቫንጋዲ ሲጨፍሩ ያድሩ የለ እንዴ? እንዴት ከእነሱ መማር ያቅተናል? ሰለጠንን ያልነው እኛ ማለት ነው። ምናልባት ፌዴራል ሰው የደበደበበት ምክንያት ድንገት ሊያሳምነኝ ይችላል። ድንገት አንድ ወንድ ሴትን የደፈረበት ምክንያት ግን ምንም ቢሆን አያሳምንም። በእርግጥ ይህን ስላችሁ አሁን ለሀገራቸው ዘብ የቆሙ፣ ፍትህና ሕሊናን ያሰፈሩ፣ ራሳቸውን ጎድተው ያገለገሉን ብዙ ፖሊሶች፣ ፌዴራሎች፣ ሕግ አስከባሪዎች አሉ። ለእነሱ በእውነት ፍቅርና ክብር አለ። እነ ከስክስ፣ እነ ቴስታና ቦክስ፣ እነ ክንቻ፣ እነ ዱላ ወይ ሀገር ፈልጉልንና እዛ ሄደን እንኑር። እርግጥ ነው ለውጥ አለ፣ ተመስገን ነው። አሁን እኮ እንዲሁ ለማውራት ለውጥ አለ፣ ለውጥ አለ። እኔ አልክድም። በቀደም መንገድ ላይ እየሄድኩኝ እንቅፋት ብክቡ ሲያደርገኝ አይዞህ አለኝ። ዞር ስል ፌዴራል ነው። እግዚአብሔርን አልመጣሁትም፣ እኔ ምንም እኔ አልነካሁትም። ጠይቀው ከፈለግ። ያ ጊዜ አልፏል፣ አይዞህ አለኝ። ፌዴራል መታን ያላችሁ፣ ዱላው የመረራችሁ፣ ያ ጊዜ አልፏል፣ አይዟችሁ። አንዳንዴ የፌዴራል ዱላ የግድ ያስፈልጋል። አንዳንዴ ያስፈልጋል። በቃ ያለ ዱላ የማይፈታ ነገር ደግሞ አለኝ ሀገር። በተለይ ምክንያት አልባ ሰልፍ በየዩኒቨርሲቲው ሰልፍ ይነሳል፣ ድንጋይ ይወረወራል፣ ሁለት ሰው ይሞታል። አንድ እናት 20 ምናምን ዓመት ያሳደገችው ልጇ በ20 ደቂቃ ሲሞት አያሳዝንም? አሁን እኮ ሰልፍ ምን ሆነ መሰላችሁ? ገጣሚው አንዴ ምን አለ? ሲጃራ ለመተው ማስቲካ ጀመርኩኝ አለ። ሲጃራ ለመተው ከዛ ሲያላምጥ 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 ሲል ቆይቶ ሲጃራ ተውና ማስቲካ ሱስ ሆነበት። ከዛ ማስቲካ ለመተው እንደገና ሲጃራ አልጀመረም። አሁን እኛ እንደዛ እኮ ነው የሆነው። ኢ ዲሞክራሲያዊ የነበረውን መንግስት ለማውረድ ሰልፍ ጀመርን። መብታችን ይከበር፣ እሺ ይከበራል። እስረኞች ይፈቱ፣ እሺ ይፈታሉ። ህገ መንግስቱ ይሻሻል፣ እንወያይበታለን። ጥያቄ ጨረስን። ሰፈር ዱቅ ስንል ዱካኩ ሊገለኝ ነው፣ በእናትህ የሆነ ምክንያት ፈልገን ሰልፍ እንውጣ። በተለይ እዚህ ውስጥ የዩኒቨርሲቲ ተማሪዎች አላችሁ። እኔ አንድ ነገር ልንገራችሁ። ዩኒቨርሲቲ ውስጥ እያላችሁ ባለው ቆይታ የምትኮሩትም የምትጸጸቱትም ልክ ስትወጡ ነው። እዛ ያለማ አጅሬ ጎበዝ ተማሪ ያቀሳስራል። ምንድነው እንትን ወገኖቻችን ተፈናቅለዋል፣ ሰልፍ እንውጣ ይላል። እሺ ብላ አንተ ወጥተህ ድንጋይ ስትወረውር እሱ ዶርም ቁጭ ብሎ ይቸክላል። ከዛ ሁለታችሁም ስትመረቁ እጃችሁ በለመደው ሙያ ትሰማራላችሁ። እሱ ያስተምራል፣ አንተም ኮብልህን። አረ ለእናቶቻችን የምንዘን የዩኒቨርሲቲ ተማሪዎች፣ እናት ለፍታ ለፍታ አስተምራ፣ ድሮ እኮ ልጅሽ እንዴት ነው ሲባል እንዴ ልጄ 4 ነጥብ አምጥቶ ዩኒቨርሲቲው አስቀረው እኔን ለመጠየቅ እንዲቀርበው አሁን ወደ አዲስ አበባ ዩኒቨርሲቲ ሊዛወር ነው ብላ ትኮራ ነበር። ዘንድሮ አልማዝ ልጅሽ እንዴት ነው? ይሄ አመዳም እዛ አራት መስኮት ሰብሮ የክልል ፖሊስ አስሮ አስቀረው። እኔ ለመጠየቅ እንዲቀርበኝ አሁን ወደ ቂሊንጦ ሊዛወር ነው። እንዴ ይኸው ዩኒቨርሲቲ ተማሪዎች ልንገራችሁ፣ እንኳን ድንጋይ ስትወረውር ከርመ የተመታ grade ይዘህ ወጥተህ ማለት ነው። ትክክለኛውን grade ይዘህ ወጥተህ ራሱ ስራ ፍለጋ መጀመሪያ እንደ ሹፌር ሸሚዝ ይሸበሸባል። ከዛ የምትኳትንበት ጫማ በአንድ ጎን ያልቃል። ማስታወቂያ የምታነብበት አንገት ይቀጫል። ከዛ CV ን እንደ ፍራሽ አዳሽ ብብቱ ውስጥ ከተህ ጥላ ጥላውን ትዞራለህ ከተማዋን። እንዴ! አረ ድንጋዩ ግድ የለም ይደርሳል። ተዉ። ድንጋዩ የትም አይሄድም። የምትወረውሩት ድንጋይ የትም አይሄድም። ከተመረቃችሁ በኋላ ሰፈር 2 ዓመት ትቀመጡበታላችሁ። የት ይሄዳል? ወላ ይጎረጉዳል። የቂጥህን ቅርጽ ይዞ ይሄ የሳሚ ነው ይላል ሰው። እንደ ይሄ የዳኜ ነው፣ 4 ዓመት የተቀመጠበት በደንብ ጎርጉዷል። ውሃ ሲጠፋ ዝናብ ከዚህ ላይ ያቁርልናል። ኧረ ዩኒቨርሲቲ ይሄ ሁሉ ነገር ሲሆን ማለት ነው፣ ሀገራችን ላይ ይሄ ሁሉ ሲከሰት ሚዲያዎቻችን የት ነበሩ? ጋዜጠኞቻችን የት ነበሩ? ምን ነገሩ እዚሁ ነበሩ። በዶክመንተሪና በዜና እያደነዘዙ የልጅ ልጅ ከፍሎ የማይጨርሰው ዕዳ ያለባትን ሀገር የምዕተ ዓመቱን የልማት ግብ ለማሳካት በምታደርገው ግስጋሴ 11% እድገቷ ተረጋገጠ። በቅርቡ መካከለኛ ገቢ ካላቸው ሀገራት ተርታ ልትመደብ ነው። ምስክሩም የአዲስ አበባ ነዋሪ ነው። የሆነ ሴትዮ ይመጣል። ልክ ነው፣ እድገቱ ልክ ነው። እኔ ከሰል ነበር የምሸጠው፣ አሁን አይሱዙ ገዝቻለሁ። ከከሰል አይሱዙ ገዝቼ። አንቺ ቱጃን ምን ብርቅንጥት ያለሽ ሁለት እንጀራ አምጪና በልታችሁ በበርበሬ ሂዱ። ምን ነበር ያልከኝ? ያስጠላኝ ጠፋ። ትላንትና እኮ ዜና ማለት ነው ስለ ቂሊንጦ ስለ ማረሚያ ዜና ሰምታችኋል። በቂሊንጦና በቃሊቲ ያሉ ታራሚዎች በእንጨት ስራ ሰልጥነው አልጋ ሰርተው በመሸጥ ለራሳቸውና ለማረሚያው ገቢ ማስገባታቸው ተገልጿል። እነዚህ ሰዎች ወደ ማህበረሰቡ ሲቀላቀሉ ብቁና አምራች ዜጋ እንደሚሆኑ ተገለጸ። አልነበረ ዜናው? ይኸው ታርመው ሲወጡ እንኳን አልጋ ሊያምርቱ አካላቸው ጎሎ ከአልጋ መነሳት እንዳቃታቸው አይተናል። አይደለም? እንዲህ አይነቱን ቦታ እኮ ነው ገነት አድርገው ሲስሉልን የነበረው። አንዳንዴ እኮ የማረሚያ ዜና ያጓጓል። የሆነ ሪዞርት ነው የሚመስል። ስራ ምናምን አጥተህ ከደበረ ይሄ ልጅ በርግጀው ልግባ እንዴት ነው? እንደዛ ነው እስረኛው።